90 እጅ የሚታየው በተረጋጋ አመራር እየመራ እንደሆነ መገምገም ችለናል።
ጠንካራ የሆነ የክትትልና ድጋፍ የቁጥጥር ስራ ጠንክሮ መምጣቱ አመራሩም እየበቃና እየነቃ የመጣበት ሂደት ለአፈጻጸሙ የራሱ የሆነ ግብዓት አለው ብዬ አምናለሁ።
የተጠያቂነት ስርዓት ጋር በተገናኘ ባለሙያዎች እየተጠየቁ እጅ ከፍንጅ እየተያዙ ናቸው ያሉት። አንድ step ግን ጨምረንበት እኛ እነዚህም ባለሙያዎች ሊከታተል የሚገባው ኃላፊም ጭምር መጠየቅ አለበት በሚል ባለሙያም አመራርም እየተጠየቀ ያለበት ሁኔታ ነው ያለው።
System ነው የሚባለው። ገብተን ካላየነው ስንት ንግድ ፍቃድ ነው ዛሬ የተጠየቀ፣ ስንት ነው ለእድሳት፣ 16ቱ service ላይ ኦንላይን ላይ ስንቱ መጣ፣ ስንቱን ጨርሳችኋል፣ ስንቱ አደረ የሚለው daily ክትትል ይፈልጋል። እንደዚህ ካልተደረገ system ነው ባልን ቁጥር ግን sabotage ኡ የዛኛው ደግሞ በጣም ትልቅ እንደሆነ ነው ለማየት የሞከርነው።
አሁንም የብልሹ አሰራር እዚህም እዛም አለ። ብልሹ አሰራር ላይ የሚደረገው ትግልም እያደገ እየጠነከረ የመጣ ነው።
ደረሰኝ በሚቆርጠውና በማይቆርጠው መካከል ሁላችሁም ወደ ደረሰኝ መቁረጥ መግባት አለባችሁ የሚል ንቅናቄ ሲጀመር ይህንን ለማደናቀፍ ደግሞ የሚደረጉ እንቅስቃሴዎች አሉ።
በህገወጥ ንግድ እንቅስቃሴው ምክንያት artificial የሆነውን የኑሮ ውድነት የሚያባብሱ ጉዳዮችን critically politically sense አድርገን ዝም ብለን ለአንድ ተቋም ለሆነ አካል ምንተወው ሳይሆን ትኩረት ሰጥተን እየገመገምን መምራት መቻል አለብን።
ከድክመት አንጻር አንጥረን ማውጣታችንና ተጠያቂነት ማረጋገጥ ትክክል ነው። በእኛ ፓርቲ በእኛ መንግስታዊ ስርዓት ውስጥ ስለሆነ ጥፋቶችን የፈጸሙት ዝቅ ያለ ደረጃ ላይ ቢሆኑ በተረጋጋ ሁኔታ ጠንካራ ሰው መለየት ላይ ትኩረት አድርገን መስራት ስላለብን ነው።